ማድረግ ነው። ማስታረቅ። እሱ ከአብ ጋር አስታረቀ። እሱ እርስ በርሳችን አይሁድና አሕዛብን አስታርቆ አዲስ ሰው በክርስቶስ እኛን ፈጠረና በሰላም ኑሩ አለ። ለሁለቱም ሰላም ነው የሰበከው። እስኪ ሰላም በሉ አንድ ጊዜ። ሰላም ነው። ጌታ ይባረክ። አሜን። ምንም ነገር ሳይኖር የኖረም አይምሰላችሁ። እግዚአብሔር ሰላም ነው ብሏል። ቤታችሁ ላይ፣ ልጆቻችሁ ላይ፣ አካባቢ ላይ፣ መንደር ላይ ሰላም ነው። እስኪ ሰላም ነው በሉ። ጮሁና አንድ ጊዜ ሰላም ነው በሉ፣ ተናገሩ። ሰላም ነው ስትሉ ሰላም ይሆናል። እንደዛው ሰላም ነው በይ፣ ሰላም ነው ስትይ የቤትሽ ላይ ሰላም ይሆናል። ሃሌሉያ። መርዶ አይሆንም፣ ጥል አይሆንም፣ መለያየት አይሆንም፣ መፋታት አይሆንም። ትዳርሽ አይፈርስም። ለምን ቢባል እግዚአብሔር ሰላም ይሁን፣ ታረቁ፣ ተስማሙ ብሏል። ክርስቶስ ሌላው ያስተማረን ትልቅ መንገድ እርቅ ነው። ማስታረቅ፣ ጥልን ሽሮ፣ የጥልን ግድግዳ ገድሎ፣ በመካከል ያለውን አፍርሶ የእርቅ መስመር ዘርግቶልናል። መጣላት ከሰይጣን ነው። እየሰማችሁ ነው። ጥል ከሰይጣን ነው። በእግዚአብሔርና በሰው መካከል የነበረው የጥል ግድግዳ ፈርሷል። በሰውና በሰው መካከል ጥል እንዳይኖር ሰላም ታውጇል። ሰላም ነው በቃ። ክብር ለእግዚአብሔር ይሁን። አሜን። ሁለት ሀገር እንኳ ሲዋጉ አይታችሁ ከሆነ የሰላም ባንዲራ ቆሞ ሰላም ከታወጀ ጦርነት የለም አይደል? ጦርነት እኮ የለም። እስኪ እኔና አንቺ ቤት ጦርነት የለም ተባባሉ። አንድ ጊዜ ጦርነት የለም። ግድ የላችሁም። የአንድ ሰው ህይወት ዛሬ ጌታ ነፃ እያወጣ ነው። የማን እንደሆነ አላውቅም፣ ግን ዛሬ ቤታችሁ ላይ የሰላም ባንዲራ ተክያለሁ። ዛሬ ተክያለሁ፣ በትህትና ተክያለሁ። እኔ እስኪ ባንዲራ ተተክሏል የምትሉ አሜን በሉ ጮሁና። ሰላም ሆኗል ዛሬ። እቤት ስትገባ ሚስት ለባሏ ስጦታ ትሰጣለች። ዛሬ አንድ ሰው ሊሆን ይችላል፣ 10 ሰው ሊሆን ይችላል፣ 20 ሰው ልትሆኑ ትችላላችሁ። ሚስት ለባሏ፣ ባል ለሚስቱ፣ ልጆች ስጦታ ትሰጣጣላችሁ። ዛሬ ለምን? ይቅር ብዬሻለሁ፣ በቃ ይቅር ብዬሻለሁ። Misunderstand አድርገሽ ነበር፣ ይቅር ብዬሻለሁ፣ ይቅር ብያለሁ። ለምን? ክርስቶስ ይቅር ብሎኛል አለ። ክብር ለእግዚአብሔር ይሁን። እስኪ ዝም ብላችሁ ይቅር ብያለሁ ተባባሉ አጠገባችሁ ላለው ሰው። ሃሌሉያ! ክብር ለኢየሱስ ይሁን። አሁን የሰይጣን ምሽግ እየፈረሰ ነው። ለምን? ጥላቻ ከሱ ነው። ምሽጉ እየፈረሰ ነው። እስኪ ፈረሰ በሉ ምሽጉ። የሰይጣን ምሽግ እየፈረሰ ነው። እናንተ ስትስማሙ፣ ከፓስተሮቻችሁ ጋር ስትስማሙ፣ ከቤት ከባልና ሚስት ሲስማሙ፣ ልጆች ሲስማሙ፣ ኳየሮች ሲስማሙ፣ የጸሎት አገልጋዮች ሲስማሙ፣ ስምምነት ሲሆን፣ እርቅ ሲሆን፣ ሰላም ሲሆን ሰይጣን ምሽጉ ይፈርሳል። ስለዚህ ዛሬ አንድ ምሽጉ እየፈረሰበት ነው። ዲፖውን አሁን ማከፋፈያው አለ። የሰይጣን የሆነ የክፋት፣ የውሸት፣ የጥላቻ፣ የሐሜት ማከፋፈያ ዲፖ አለው። አሁን እናንተ ስትታረቁ ዲፖ ፈረሰ። አሁን አሜን ነው። ዲፖ ማከፋፈያው ዲፖ ተመትቷል። ስለዚህ እርቅ ሆኗል በሉ ለአንድ ሰው። ሌላው ትልቁ ፍቅር፣ የፍቅር ጎዳና ከፍቶ አሳየ። በፍቅር ምሳሌያችን ኢየሱስ ነው። አሜን። በትህትና ምሳሌያችን ነው። በማስታረቅና በመታረቅ ምሳሌያችን ነው። በፍቅር በምን ቋንቋ ላስረዳችሁ እንደማስረዳችሁ ወይም ደግሞ እንደምናገር ባይገባኝም ግን ኤፌሶን ምዕራፍ 3 ላይ፣ ኤፌሶን ምዕራፍ 3 ላይ እንደዚህ ይላል። ሁላችሁም የምታውቁት ጥቅስ ቢሆንም ላንብበው። ኤፌሶን ምዕራፍ 3 ቁጥር 14፣ ስለዚህ ምክንያት በሰማይ በምድር ያለ አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ። በመንፈሱም በውስጡ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይልና የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋርም ስፋቱና ርዝመቱ ከፍታውና ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈው የክርስቶስ ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹማን ሙላት ደርሳችሁ ትሞሉ ዘንድ ነው። እግዚአብሔር ሰውን የወደደበት ፍቅር የሰው አእምሮ ሊገልጸው ከሚችለው በላይ ነው። ሰው በተፈጥሮ እግዚአብሔር የሰጠው IQ አለ፣ ግን የክርስቶስን ፍቅር መግለጽ አይችልም። መጽሐፍ ሲናገር ነፍሱን ለወዳጆቹ ከመስጠት የበለጠ ፍቅር ስለዚህ ክርስቶስ ሌላው የከፈተልን ጎዳና፣ ምሳሌ ትቶልን ያለፈው መንገድ ሕይወቱን ለሰዎች አሳልፎ እስከ መስጠት ድረስ ፍቅርን በመግለጽ ነው። ስለ ፍቅር ብናነሳ ኤሮስ የሚባል ፍቅር አለ፣ ፊሊዮ የሚባል ፍቅር አለ፣ የተለያዩ ፍቅር አይነቶች አሉ በግሪክ። ግን ይሄ አጋፔ የሚባለው የመስቀል ፍቅር ነው። እየጠላችሁት የሚወድ፣ ቅድም ጴጥሮስ ላይ እንዳነበብኩላችሁ ፍለጋውን ትከተሉ ዘንድ ምሳሌ ትቶላቸዋል። ሲሰድቡት አልተሳደበም፣ አፉን አልከፈተም። እየገደሉት ምሕረት የሚለምን፣ እግዚአብሔር የለም እያሉ አንድ በኮሚኒስት፣ ምናልባት እዚህ ውስጥ ያላችሁ ትኖራላችሁና በኮሚኒስት ስርዓት በደርግ እንኳን በእኛ ሀገር የለም እግዚአብሔር እያሉ ግን ብለው ኦክሲጂን ተንፍሰው ካርቦን ዳይኦክሳይድ ያወጣሉ አይደል? የማን ነው? የለም እያሉ እና ከዚህ የሚበልጥ ፍቅር አለ? እኛ እኮ ሰው ፊቱን ቀይሮብን እንኳን ከሄደ እንዴ ከማን አንሼ ነው እንላለን። አይደለም አይደለም? በጌታ በኢየሱስ ስም ይሄ የመስቀልና የክርስቶስ ፍቅር ዛሬ በእናንተ ላይ ይታተምባችሁ። ዝም ብሎ የሚወድ ፍቅር፣ ስጦታ የማይፈልግ ፍቅር። እስኪ ዛሬ ትናንትና ተናግሬያለሁ። እዚህ ለነበራችሁ ለአገልጋዮች አንድ ጽሑፍ ላይ ሳነብ፣ መንፈሳዊ አይደለም፣ አንድ ሰው በገንዘብ የሚበልጥ ከሆነ በጣም ተጣጥረህ በእውቀት ብለጠው ይላል። እንደው ትንሽ እንትን ስላለኝ ነው። በእውቀት የሚበልጥ ከሆነ ግን እንደማንም ተጣጥረህ በፍቅር ብለጠው ይላል። በፍቅር የሚበልጥ ከሆነ ደግሞ ያን ሰው ውደደው ይላል። ከፍቅር በላይ ስለሌለ። ክብር ለእግዚአብሔር ይሁን። በጌታ በኢየሱስም ዛሬ መለኮታዊ ፍቅር ይታተምባችሁ። እስኪ ዝም ብላችሁ ፓስተራችሁን የምትወዱ ከሆነ፣ ወንጌላዊን የምትወዱ ከሆነ፣ ዘማሪዎች የምትወዱ ከሆነ፣ አገልጋዮች ቸርቻችሁን የምትወዱ ከሆነ፣ መስሪያ ቤት ያለውን ሰው የምትወዱ ከሆነ ከማን ጋር ትጣላላችሁ? የሚጣላችሁም አታገኙ። ሰምታችሁኛል? ዝም ብላችሁ በጌታ በኢየሱስ ስም ዛሬ ይሄ የፍቅር ሰንሰለት ይግባባችሁ። በቃ ልትጣሉ አትችሉማ። ለምን? እናንተ የፍቅር ሰዎች ናችሁ። በጌታ በኢየሱስም ይሄ ፍቅር ይታተምባችሁ እና ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። በሌላ ቦታ ላይ ለጻድቃን የሚሞት ሰው ተፈልጎ በጭንቅ ይገኝ ይሆናል። ለኃጢአተኛ ግን ማን ይሞታል? ኢየሱስ ለኃጢአተኞች በመሞት ሕይወቱን በመስጠት ነው ምሳሌ ሆኖ ያሳየን። በሚክዱት ላይ ዝናብ እየሰጠ፣ ፀሐይ እየሰጠ፣ ሴትና ሴት ወንድና ወንድ በሚያጋቡት ላይ በረከት እየሰጠ። ለምን ሰው ሁሉ ዓለም 7 ቢሊዮን ሕዝብ ተገልብጦ እግዚአብሔር የለም ቢለው እግዚአብሔር ይጠፋል? ምንም አይመስለውም። እኛ ነን እኮ የሚሞቀን የሚበርደን። በማንነቱ ላይ ስጋት የማይደርስበት፣ በማንነቱ ላይ የማይሰጋ፣ ሃሌሉያ! የእናንተ እግዚአብሔር ትልቅ ጌታ ነው። ሰው አመለከው አላመለከው፣ አላለው የለም አለው ምንም። ለምን? ሁላችን ሳንኖር እግዚአብሔር ነበረ። ዘማሪዎች እንደዘመሩ ተራሮች ሳይኖሩ፣ ይሄ የምታዩት ምድር ሰማይ፣ ካናዳ ሳይኖር፣ አሜሪካ ሳይኖር፣ ውሃው ሸንተረሩ ሳይኖር አንቺ የምታመልኪው አምላክ ነበረ። ዛሬም አለ፣ ወደፊትም ለዘላለም ይኖራል። ሃሌሉያ! ስለዚህ ይሄ የፍቅር አምላክ ነው እና ዛሬ ምሳሌውን ተከተሉ፣ ተዋደዱ፣ እርስ በርሳችሁ ተዋደዱ። ቆሮንቶስ ምዕራፍ 13 ላይ ታውቁታል። ፍቅር ይታገሳል፣ ቸርነት ያደርጋል፣ የራሱን አይፈልግም፣ በሌላው አይቀናም፣ አይመካም። በቃ የፍቅር ባህሪዎች ይግቡባችሁ ዛሬ። እስኪ አንድ ሰው ውደዱ ዛሬ። በቃ ዛሬ እግዚአብሔር ሆይ በቃ በፍቅር ሙላኝ በሉ። ሌላ ነገር አትጠይቁ፣ ፍቅር ጠይቁ። ጳውሎስም ጽፎ ስለ ጸጋ ስጦታዎች መጨረሻው ቁጥር ላይ ከሁሉ የሚበልጠውን የጸጋ ስጦታ ፈልጉ ነው ያለው በብርቱ። እሱም ፍቅር ነው። አንድ ይሄ The Purpose Driven Life የሚል ዓላማ መር ህይወት መጽሐፍ አንባችሁ ከሆነ ስለ ፍቅር ሲናገር እንደዚህ ይላል። አንባችሁት ከሆነ፣ ካልሆነ አንብቡት። የሚገርም መጽሐፍ ነው እና እግዚአብሔር ፍቅር ሳይሆን ያለው ራሱ ፍቅር ነው ይላል። ሰምታችሁኛል? እግዚአብሔር ውስጡ ፍቅር ሳይሆን ራሱ ፍቅር ነው እግዚአብሔር። ክብር ለእግዚአብሔር ይሁን። ያ እግዚአብሔር ደግሞ ውስጣችን አለ። አሁን ትናንት ተናግሬያለሁ። ተንቀሳቃሽ ቤተ መቅደሶች ነን እና በፍቅር ምሳሌዎች እንሁን። ቤተ ክርስቲያን የምታድገው በዚህ ነው። ቤተ ክርስቲያን እንድታድግ ከፈለጋችሁ ትሁት ሁኑ፣ ጸጋ ትቀበላላችሁ። ቤተ ክርስቲያን እንድታድግ ከፈለጋችሁ ታረቁ እርስ በርሳችሁ። ቤተ ክርስቲያን እንድታድግ ከፈለጋችሁ የፍቅር ሰዎች ሁኑ። ከክርስቶስ የምንማረው ከኔ ተማሩ ያለን ትህትናን፣ እርቅን፣ ፍቅርን ነው። ክብር ለእግዚአብሔር ይሁን። ፍቅር ደግሞ በጣም የሰው አእምሮ ሊገልጸው ከሚችለው በላይ፣ ዝም ብሎ ሰው የሆነ ስጦታ አትጠብቁ።
እናንተ ዝም ብላችሁ ሰው ውደዱ። እንድትወዱ የሚያደርግ መንፈስ ዛሬ ከኛ የሚጠበቀው ፈቃደኝነት ነው። ትቀደሱ ዘንድ ፈልጉ አይደል የሚለው። ስለዚህ ዛሬ ፍቅር ይኖራችሁ ዘንድ ጸልዩ፣ ፍቀዱ። መንፈስ ቅዱስ ግን ዛሬ ፍቅር ያትምባቸዋል። ምን ነካው ይባላል። ምንም አልነካችሁም፣ ተለውጣችሁ ነው። ሰው እንዲለወጥ አትጠብቁ፣ እናንተ ተለወጡ። ሰላም እንዲበላ እንዲላችሁ አትጠብቁ፣ እናንተ በሉት። ክብር ለእግዚአብሔር ይሁን። አሜን። በቃ እናንተ ራሳችሁ ላይ ወስኑ ዛሬ። ይህን ካረጋችሁ ቤተክርስቲያናችሁ ላይ፣ የግል ሕይወታችሁ ላይ፣ ትዳራችሁ ላይ፣ ስራችሁ ላይ የሚያስደንቅ ለውጥ ይመጣል። ያንንም ታያላችሁ። አራተኛ ፈጠን ብዬ ልናገር። አራተኛ ኢየሱስ ክርስቶስ ምሳሌውን ያሳየን ትናንት ተናግሬያለሁ። የጀመረውን አደራ ጨርሶ አሳይቶናል። የዕብራውያን ምዕራፍ 12 ላይ የእምነታችንን ራስና ፈጻሚ ተመልክታችሁ በፊታችሁ ያለውን ሩጫ በትዕግስት ምን አድርጉ ይላል? ሩጡ። መጨረስ እስኪ ጨርስ በሉት አጠገባችሁ ላለው ሰው። የምዘምረው ለ2 ወር አይደለም። እስከ መቼ ነው የምንሰብከውስ? Church የምንመራውስ? ትዳር የጀመርነውስ ለ10 ዓመት ነው። በጣም ደስ የሚለው ቅድም ፓስተር ሲናገር ደስ ያለኝ 25ኛ ዓመታቸውን ያከብራሉ። ቀላል መሰላችሁ? ትናንት ተናግሬያለሁ። ያለ እግዚአብሔር ፍቃድ ነው ያገባኋት ብሎ በ23 ዓመቱ ሰው እየፈታ ልጆች እየበተነ 25 ዓመት ማክበር አጨብጭቡ እስኪ እንደገና ለእነዚህ ሰዎች። ስለዚህ ጨርሱ። ኢየሱስ ከአብ ይዞት የመጣውን መልእክትና አጀንዳ ሀሳብ ጨርሶ አሳይቶናል ምሳሌ በመሆኑ። ሌላው በቤተ ክርስቲያን በዲያቆንነት፣ በዘማሪነት፣ በአስተናጋጅነት፣ በፓስተርነት፣ በሁሉ የጀመራችሁትን እስከ መጨረሻው ጸንታችሁ በመጨረስ ሽልማት ትቀበላላችሁ። ትእዛዙ ከባድ ቢሆንም ግን ውጤቱ ሽልማት ስላለው ማለት ነው። ሲጨርስ በሉት አጠገባችሁ ላለው ሰው። የመጨረሻ የምናገረው በፍሬ ምሳሌ ሆኖናል። ይህንን መናገር እፈልጋለሁ። ዮሐንስ ወንጌል ምዕራፍ 12 አንድ ጊዜ አውጡልኝ። ዮሐንስ ወንጌል ምዕራፍ 12 ቁጥር 20። የዮሐንስ ወንጌል እየጨረስኩ ነው። የዮሐንስ ወንጌል ምዕራፍ 12 ቁጥር 20 በጌታ በኢየሱስ ስም አነባለሁ። ኢየሱስም መጥተው ለኢየሱስም ነገሩት። ኢየሱስም መለሰላቸው እንዲህም አለ፣ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ከሞተች ግን ብዙ ፍሬ ታፈራለች። አሁን ስሙኝ አንድ ጊዜ። ይህንን ጌታ ኢየሱስ የተናገረው ስለ ራሱ ነው። እኔ እሞትና ፍሬ አፈራለሁ ነው ያለው። ባጭሩ እየሰማችሁ ነው። በስንዴ ቅንጣት መስሎ ራሱን ለሰው ልጆች ቤዛ አድርጎ ለመስጠት የተናገረበት ክፍል ነው። አሁን በኢትዮጵያ እንኳን 25 ሚሊዮን ደርሷል። ቅድም ያልኳችሁ በዓለም ላይ ዛሬ ኢየሱስ ክርስቶስ በተለይ የካናዳ፣ የሰሜን አሜሪካ፣ አጠቃላይ የአውሮፓ መሰረታቸው ራሱ ክርስትና እንደሆነ ነው የሚነገረው። ከኔ በተሻለ ታውቃላችሁ ብዬ አስባለሁ። እና አሁን በዓለም ዙሪያ ላይ even አይሁዶች ሳይቀሩ፣ ኢየሱስን የሰቀሉት ሳይቀሩ፣ ሮማውያን ሳይቀሩ ኢየሱስን እየተቀበሉ ናቸው። ይህ ሁሉ የማን ፍሬ ነው ስትሉ የኢየሱስ ክርስቶስ ነው። በመጨረሻም ሁሉን ጠቅልሎ የራሱ ያደርጋል። እኔ እሞታለሁ፣ ስሞት ግን ብዙ ፍሬ፣ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብዙ ፍሬ ማፍራት አትችልም። ከሞተች ግን ታፈራለች አለ። እኔ ስሞት በእኔ ሞት ዓለም በሙሉ ከእግዚአብሔር ጋር ይታረቅና የእግዚአብሔር ይሆናል ሰው ሁሉ የሚል መልእክት ነው ይሄ መልእክት። ዛሬ በመጨረሻ መናገር የምፈልገው ነገር እግዚአብሔር የጠራን ዮሐንስ ወንጌል ምዕራፍ 15 ላይ እኔ የጠራኋችሁ ለፍሬ ነው፣ ፍሬያችሁም እንዲኖር ደግሞ ሾምኳችሁ ይላል። እዚሁ ወንጌል ላይ ማለት ነው። ትልቁ ምሳሌውን መከተል ያለብን ፍሬ በማፍራት ነው። ፍሬ በማፍራት ነገስ በክርስቶስ ፊት እንድንሸለም ከፈለጋችሁ ፍሬ ለማፍራት ዛሬ ወስኑ። ምሳሌውን ተከተሉ። እንደሱ በእንጨት መስቀል ላይ ባንሞትም ግን ሞቶ ሕይወትን ስለሰጠን እሱን ተከትለን ፍሬ እንድናፈራ ጌታ ይፈልጋል። ግን ፍሬ ለማፍራት አራት ነገሮች ልንገራችሁ ባጭሩ። ይሄ ነገ ትናንት ተናግሬያለሁ፣ ደህንነት ነው በነፃ። አክሊልና ሽልማት ግን በስራ ስለሆነ ፍሬ ከሌለን ጌታ ሲመጣ የዘላለም ሕይወታችን ባይጠፋ ባዶ እጃችንን እንዳንቀር። ሰምታችሁኛል? ባዶ እጃችን እንዳንቀር ፍሬ እንድናፈራ አንድ አራት ነገሮች እንደዚሁ ልንገራችሁ። የመጀመሪያው ፍሬ ለማፍራት ትናንትናን መርሳት ነው። ሰምታችሁኛል? ዛሬ ላይ ፍሬ ማፍራት ከፈለጋችሁ ትናንትን እርሱ። ትናንት ምን ነበረ? ትናንት የድል ሰዎች ልትሆኑ ትችላላችሁ፣ የውድቀት ሰዎች ልትሆኑ ትችላላችሁ። በትዝታ አትኑሩ። ዛሬ አዲስ ነገር በሕይወታችሁ እንዲገለጥ ከፈለጋችሁ እርሱ ትናንትና እርሳው በሉት አጠገባችሁ ያለው ሰው። ዛሬ እንዳታፈሩ የሚያደርጋችሁ ትናንትናችሁ ነው። ጌታ ኢየሱስ ይሄንን ትናንትና የነበረውን አምላክነቱን ትቶ ነው ያሳየ። ሰምታችሁኛል? እስኪ ትናንትን እርሳው በሉት ለማፍራት ትናንትን እርሳው። ትናንትና የሆነ ነገር ውስጥ ልትሆን ትችላለህ። በድል ሕይወት አልፈዋል። ትናንት ሸለቆ ገብተህ ሊሆን ይችላል። በውድቀት አልፈዋል። እርሱ ዛሬ ሌላ ቀን ነው። ዛሬ አዲስ ቀን ነው። ትችላለህ። ዛሬ ሌላ ቀን ነው። ትችላለሽ። ትናንትናን መርሳት። ሁለተኛ ዛሬን ማለፍ። ዛሬ ምን ውስጥ ነው ያለሽ? ዛሬ በምን ውስጥ ነው ያለው? አላውቅም። ግን ፍሬ ከምታፈራባቸው ነጥቦች አንዱ ዛሬ እለፈው። የከበበሽ ነገር አለ፣ የከበበህ ነገር አለ፣ የተጠመጠመብህ ነገር አለ። ምቾት ነው፣ ውድቀት ነው፣ ሸለቆ ነው፣ ተራራ። ግን ውጣ ከዛ ውስጥ የተሻለ ነገር አለ፣ የተሻለ ክብር አለ፣ ከካናዳ የተለየ። አሜን በል ግድ የለም። ገና ዓይን ያላየው ጆሮ ያልሰማው የእግዚአብሔር ፕሮግራም በእናንተ አለ። ያለ በሉና አንድ ጊዜ። ስለዚህ እለፍ፣ ከዚህ ውጣ። እስኪ ዛሬ እለፍ በሉት። እለፈው፣ ይሄን እለፈው። ከተመቸ ነገር፣ ከተመቸሽ ነገር እለፊ፣ እለፊ። አዲስ ነገር አለ ዛሬ። ቅድም አንብቤላችኋል። አዲስ ነገር ይሆናል ዛሬ በቤታችሁ። እስኪ ዛሬ እለፍ በሉ። አንድ ሰው ጨብጡና ዛሬ እለፍ በሉ። ትናንትና እርሳው፣ ዛሬ እለፈው። ሶስተኛ ነገን ግዙ፣ ነገን ዋዡ፣ ነገን ዋጀው፣ ነገን ግዛው መርምርና። ለምን ነገ ላይ እግዚአብሔር ትልቅ አምላክ ነው። ትናንትና የረዳሽ ለነገ አያሰጋሽም። እሱ አብሮሽ አለ። ጌታ ይባረክ። እስኪ ነገን እገዛለሁ የሚል ጮሆ አሜን ይላል። ነጋችሁ ይገዛል በጌታ። ሃሌሉያ። አራተኛ ሙት፣ ሙት በሉት አጠገባችሁ ያለው። የሞተ ስሜት የለውም፣ እንቅስቃሴ የለውም፣ ፍቃድ የለውም። ያከተመለት ነው። ለኃጢአት፣ ለዓለማዊነት፣ ለጥላቻ፣ ለቂም፣ ለበቀል፣ ለምድራዊ ነገር ሙቱ ዛሬ። እስኪ እሞታለሁ የሚል አሜን ይለኛል። ስትሞች ነው የምታፈሪው። ካልሞትሽ እንዲሁ ትቀሪያለሽ፣ ቁልጭ እንዳልሽ። ሁለት ኃይለኛ አንድ ላይ አይሰራም። አንቺ ድከሚና ብርቱ ይስራ ባንቺ። አንተ ዝቅ በልና እሱ ከፍ ይበልና ባንተ ይስራ። አሜን በልና ውሰዳ። ስለዚህ አንቺ ስትደክሚ ይሰራል እሱ። እስኪ ሙት በሉት አጠገባችሁ ላለው ሰው። ትእዛዙ ከባድ ቢሆንም ሽልማት ይዞ ግን ይጠብቃችኋል። ሽልማት ይዞ ይጠብቃችኋል። እኔ በልቤ ትሁት እንደሆንኩ ከእኔ ምን አድርጉ? ምንድን ነህ አንተ? ትሁት ነበርኩ ይላል ጌታ። የእርቅ መስመር ዘርግቻለሁ ይላል። የፍቅር ጎዳና ከፍቻለሁ። የተሰጠኝን ጨርሻለሁ። ሞቼ ፍሬ አፍርቻለሁ። ይሄን አድርጉ ይላል የሰራዊት ጌታ እግዚአብሔር። ይሄን ስታደርጉ ታሪካችሁ ይለወጣል። አንድ ምሳሌ ልንገራችሁ። አንድ ወታደር ጀነራል፣ ወታደር የነበራችሁ ሰዎች ታውቃላችሁ። በሌሊት በጠዋት ተነሳና በ11 ሰዓት ሰራዊቶቹን በሉ አንድ ትልቅ ግዳጅ ስላለብን ኑ አለና ይዟቸው ሄደ። እና በቃ ምንም ለምን እንዴት አይባልም። ወታደር እንዴት ታውቃላችሁ? ዛፍን አስተምሩ ካላችሁ ሰልፍ ሄዳችሁ ዛፎቹን ሰልፍ ማስተማር። ዛፍ አይሰማም ማለት አይቻልም አይደል? ወታደራዊ ሳይንስ ወታደር ባልሆንም አንብቤያለሁ። አድርግ አታድርግ ነው እንደ መጽሐፍ ቅዱስ ነው። ዛፎች ሰልፍ አስተምሩ ከተባለ አንድ ወታደር ሂዶ አሳርፍ ተጠንቀቅ ብሎ መጥቶ ፈጽሜያለሁ ማለት ያለበት። ጌታዬ ዛፍ ሰልፍ አይማርም እንጨት ነው አይልም። ልክ ነኝ? መጽሐፍ ቅዱስም እንደዛ ነው። እና ያዘና ሲሄድ ቀኑ ሙሉ ሲሄዱ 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 ደከም አላቸው። ተራራ ይወጣሉ፣ ቁልቁለት ይወርዳሉ፣ በሾህ በጠጠር በምናምን መሸ። ቀኑ ሙሉ ሲሄዱ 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 ውሎ መሸ። ከዛ በኋላ ልክ ሲመሽ ያሳርፈናል ሲሉ ቀጥ አላቸው። በሌሊት እግራቸው ተላላጠ። በቃ አዛዥ ስለሆነ ትእዛዙ እግራቸው ሁሉ ቆሳስሏል። እና ከሌሊቱ 8 ሰዓት ተራራ ወጥተው ሸለቆ ወርደው ትልቅ ሜዳ በዓይን አይታይም፣ እዛ ላይ ደረሱ። በቃ መራመድ አቅቷቸዋል። በቃ አሁን እዚህ አምጥቶ ምን ሊያደርገን ነው ብለው ድክም ብሏቸው እያለ በል እያንዳንድህ ቁም አለና አሁን ከትንሽ እስከ ትልቅ በሙሉ እዚህ ሜዳ ላይ ያለ ድንጋይ በአጠቃላይ ትልልቁን እየፈነቀላችሁ ተሸከሙ አላቸው። ራሳቸውን ይዘው መሄድ አቃታቸው። ሲሄዱ ውለው ሲሄዱ አድረው ርቧቸው ውሃ ጥም ጠምቷቸው ተንከራተው no ትእዛዝ ነው፣ እያንዳንድሽ የምትችሉትን ያክል ትልልቅ ድንጋይ ተሸከሙ አላቸው። አሁን በሶስት ተከፈሉ። አንደኛዎቹ ክፍሎች የፈለገውን አዛዥ ቢሆን ያድርገን ይግደለን እንጂ አናረግም። ይሄ አረመኔ ውሃ ሳንጠጣ ምግብ ሳንበላ 8 ቀን ሙሉ አንከራቶን ከሌሊቱ በ8 ሰዓት ደግሞ እዚህ ድንጋይ ተሸከሙ ይለናል፣ አናረግም አሉና እምቢ አሉ። ሁለተኛዎቹ ክፍሎች ደግሞ አይ ምንም ቢደክመን ምንም ብንዝል አዛዥ ነውና መታዘዝ አለብን፣ ባይገባንም ግን የአቅማችንን ትንሽ አነስ ያለች እንደው ትንሽ አነስ ያለች እንሸከማለን፣ ትንሽ ትንሽ። ሶስተኛዎቹ ደግሞ ምንም ቢደክመን ቢርበን ቢጠማን ጉዞ አስቸጋሪ ቢሆንም ባይገባንም አዛዣችንን መታዘዝ አለብን፣ ብንሞትም ትእዛዝ ላይ ግዳጅ ላይ እንሞታለን ብለው ትልልቁን ድንጋይ እየፈነቀሉ ተሸከሙ። ተሸከሙና ቀጥሉ አለ። ከዛ ሲሄዱ ላብ በላብ ሆነው ሲሄዱ ሲወጡ ሲወርዱ ሲንከራተቱ ወገግ አለ ሌሊቱ። ልክ ሲነጋ ትልቅ ሜዳ ላይ ደረሱ። እዛ ሜዳ ላይ ሲደርሱ በሉ ተሰብሰቡ አላቸው። ተሰብሰቡ አላቸውና ከሰበሰባቸው በኋላ በሉ እንግዲህ እናንተ እኔ የሰጠኋችሁን ግዳጅ በሚገባ ስለተወጣችሁ ሽልማት አላችሁ አላቸው። ልትሸለሙ ነው አላቸው። አቋርጣችሁ መጥታችኋልና ትእዛዝ ፈጻሚዎች ናችሁና ልትሸለሙ ነው፣ ሽልማት አላችሁ ሲላቸው ደስ አላቸው ሁሉ። ሽልማቱ ግን የተሸከማችሁት ድንጋይ ነው አላቸው። አሉ የተሸከማችሁት ድንጋይ። አሁን ሶስት ናቸው። አንዳንዶቹ ባዶአቸውን ናቸው። አንዳንዶቹ ትንሽ ነች፣ አንዳንዱ ግን ትልቅ ነው አሉ። በቃ ባይገባቸውም ያላቸውን ለመፈጸም ያንን የተሸከሙትን ድንጋይ አስቀምጠው ያዩታል። የከበረ ድንጋይ ነው፣ እንቁ ነው፣ አልማዝ። ገብቷቸዋል። የአንዱ ሰው ድንጋይ የዘር ማንዘሩን ታሪክ የሚለውጥ ማለት ነው። ክብር ለኢየሱስ ይሁን። እነኛ አቋርጠው ሂደው ሂደው ወዘር በል ከዚህ በኋላ ብለው ያቋረጡት ባዶ እጃቸው። እኛ ትንሽ የተሸከሙ ነው በልካቸው ትንሽ ያችን የምታወጣውን ዋጋ፣ ትልልቁን የተሸከሙ ግን ለልጆቻቸው፣ ለዘራቸው፣ ለዘር ማንዘራቸው እንግዲህ አልማዝ ሰንፔር ተሽጦ ምን እንደሚሆን ገምቱ። የከበረ ድንጋይ ሽልማታችሁ ነው አላቸው። ይዘው ወደ ቤታቸው ሄዱ ይባላል። ስለዚህ ትእዛዞቹ ከባድ ቢሆኑም የክርስቶስን ምሳሌ ከተከተላችሁ በመጨረሻው ቀን ይመጣና አንተ በጎ ታማኝ ባሪያ ታዛሃልና ይሄ ይገባሃል ብሎ ይሸልመናል። ትሸለማለህ በሉት። አጠገባችሁ ላለው ሰው እንነሳና እንጸልያለን። በእግዚአብሔር ፊት እንጸልያለን። እሸለማለሁ፣ ሽልማት አለኝ በሉ ለራሳችሁ። ሽልማት አለኝ፣ ዝም ብዬ እንደዚሁ አልቀርም፣ ጌታ ይሸልመኛል። እንጸልይ፣ ሁላችን እንቆማለን። ጌታ ይባርካችሁ።